በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በዓለም ዙሪያ በተለያየ ቦታ በተለያየ ሁኔታ ያላችሁ ሰብአ እግዚአብሔር፣ የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች ሁላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍጹም ሰላም ይድረሳችሁ። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ ፍጹም ሰላሟ፣ ፍቅሯ፣ ጸጋዋ፣ ረድኤቷ፣ በረከቷ አይለያችሁ፣ በሁላችሁ ላይ ይሁን። አሜን። በእኛም በሁላችን ላይ ይሁን። እመብርሃን አትለየን። እንግዲህ ይህችን ሐምሌን አሳልፎ እዚህችኛይቱ ለነሐሴ ያበቃን ልዑል እግዚአብሔር በኪነ ጥበቡ ያኖረን የሚያኖረን ሰዓተ መዓልቱን በሰላም አሳልፎ ሰዓተ ሌሊቱን በጥበቃው አንግቶ እኛ ስናንቀላፋ ሳያንቀላፋ ተግቶ ጠብቆ በምሕረቱ ይህችን ብርሃን ያሳየን እናመሰግነው ዘንድ ያልነፈገን ያልከለከለን እንደ ኃጢአታችን ሳይሆን እንደ ፍቅሩ ያኖረን የሚያኖረን ልዑል እግዚአብሔር ስሙ የተመሰገነ የተወደሰ ይሁንልን። ክብር ምስጋና ይድረስልን። እንግዲህ ባለፈው በዚህ ቀደም ወርሃ ሐምሌ ምን አይነት ዓመት ነው? ምን አይነት መዓት አየን? ምንስ ይመጣል? ምን እንጠብቅ? ምኑና ያሳየን እግዚአብሔር መች ነው የሚምረን ብለን የጀመርነውን ሳንጨርሰው ነው ያቆምነው። ያው ሐምሌን እንደ ነገሩ እንደ አቅማችን ዘክረን እንደ አቅማችን ኖረን አልፈን ስንቱን አይተን ለዛሬ ለዚህችኛይቱ ወር በቅተን በመገኘታችን እግዚአብሔር ይመስገን። ምስጋና ነው ልባችንን የመላው። ሌላ ምን እንላለን? እግዚአብሔር ይመስገን፣ ይክበር ይመስገንልን። አሜን። እንግዲህ ምን አይነት ዓመት ነው ለሚለው አልጀመርነውም ገና እንኳን መጨረስና በተለያዩ የዓለማችን ክፍሎች ይሁን በራሳችን በሀገራችን በቅድስት እናት ኢትዮጵያችን ስለተከሰተውም ስለሚከሰተውም ስለሆነውም እየሆነ ስላለውም ስለሚሆነውም ሁሉ አልጀመርንም፣ ገና ነው። ከተለያዩ ከአባቶቻችን መልእክቶች ያነሳ የዛሬ አዋቂ ተብዬ ሳይንቲስቶች እስከተናገሩት፣ እስካመኑት፣ እስካዩት፣ እስከመሰከሩት ድረስ በዓለም ዙሪያ ያየነውን የደረሰና ገናም የሚደርስ ክፉና አሰቃቂውንም ይሁን የመከራ ዘመን ላይ መሆናችንን የሚመሰክረውን መከራውንም ይሁን ለእኛ ደግሞ መጽናኛችንን የእግዚአብሔር ቅዱስ ቃሉን መኖሪያችንን ሁሉን እንደ ነገር እንደ ነገሩ እንደ ቦታው እንደ ቦታው እንደ ቁም ነገሩ እንዘረዝረዋለን፣ የምንመለስበት ነው። ዳሩ እንግዲህ በተለያዩ technical difficulties ልበላቸው በተለያዩ ችግሮች ምክንያት ነው ቪዲዮቻችን ወደ እናንተ ሳይደርሱ መቆየታቸው። ዋናው ሁላችን በያለንበት በጸሎት እንትጋ፣ በጸሎት እንጎልብት፣ በጸሎት እንጠንክር እንጂ ምንም አንሆንም። እንግዲህ አናፍርም። ምክንያቱም ተስፋችን፣ ጽናታችን፣ ሕይወታችን የማያሳፍር ሕያው አምላካችን ኢየሱስ ክርስቶስ እናቱ ድንግል ማርያም ናቸውና አባቱም አብ መንፈስ ቅዱስ ነፍሱ ሰራጺውም እንግዲህ ከእኛ ጋር እስከሆነ ድረስ አናፍርም፣ አንፈራም፣ እንኖራለንና ዋናው እርሱ ነው። ለምስጋና፣ ለጸሎት፣ ለንስሐ እየተጋን በያለንበት እንሁን።
ዓመቱ እንዳልነው ገና አልዘረዘርነውም፣ ብዙ ነው፣ እንመለስበታለን። ዳሩ ምንድን ነው? አሁን ነሐሴ ገብተናል። ነሐሴ ገባንም አይደለም። ስለዚህ ዛሬ እንዳቅማችን የነሐሴን ነገር በጥቂት በጥቂቱ እንማማር ዘንድ ስለምንገደድ ስለምንወድም ወደን ነው እዚህ መገኘታችን። ነሐሴን በአጭር በአጭሩ እንደ ጌታችን ፈቃድ እንደሚከተለው እንግዲህ እንዘርዝራት ማለት ነው። እኔ አንዱ ትንሹ ሰው፣ እኔ አንዱ ኃጢአተኛ ምንዱብ ምስኪን ከምዕመናን ኋላ ጀርባ ተቀምጬ ስንኳ የእግዚአብሔርን ቃል ለመስማት አባቶች ሲያስተምሩ ለመታደም ለቅዳሴ እንኳን እንደኔ ቢሆን የማይገባኝ የማልበቃውን አንድ ትንሽ ሰው ስሙን ጠራ አመሰግነው ዘንድ የአባቶችን ጥበብ ከአዳም ሲወርድ ሲዋረድ የመጣ ሰማያዊ ጥበብ ይህን የተዋሕዶ እውነት፣ ይህን የተዋሕዶ እውቀት፣ ይህን ጥበብ፣ ይህን የአባቶችን እውቀት እናገር እመሰክር ዘንድ ስለፈቀደልኝ እግዚአብሔር አምላክ ይክበር ይመስገንልኝ። አመሰግኗለሁ። ላንትም አመስግኑልኝ። እናቱ ድንግል ማርያም በምልጇ የምታኖረን በደላችንን ሁሉ ይቅር የምታስብለን ትክበር ትመስገንልን። ነሐሴ 1 ልደቷ አይደል ዛሬ? ትክበር ትመስገንልን እመብርሃን እመቤታችን ድንግል ማርያም። ማርያም ከስሞች ሁሉ የከበደ ይህ ስም ስሟ በተጠራ ጊዜ መላእክት ይደነግጣሉ፣ ክንፎቻቸው ይርገበገባሉ ይላል በተአምረ ማርያም። ገጿ የአምላክን ገጽ ይመስላል። እመቤታችን አምላክን ነው የምትመስለው ተጽፏል በተአምረ ማርያም። እና ለዚህ ስለ ነሐሴ ወር እንኳን አበቃን እንኳን አደረሰን፣ ክብሯን ያስመስክረን፣ እንግዲህ ከበደል ይመልሰን፣ ኃጢአታችንን ይሰርዝልን፣ መከራ ሰቆቃ የምንሰማውን ሁሉ በቃ ይበለን እግዚአብሔር አምላክ። ከችግር ዘመን ከዚህ እንግዲህ እርሱ ጠብቆ ያሸጋግረን፣ መልካሙን ቀን ያሳየን። እንግዲህ ተስፋ መንግሥተ ሰማያትን የሰጠን አምላካችን በእናቱ ምልጃ ያዋርሰን። ዘምረው ነበር ዘፈኑ፣ አስቀድሰው ነበር ወጥተው ቀሩ፣ ካዱ፣ ተፍረከረኩ፣ ፈሩ፣ ቀሩ ከማለት ይሰውረን። አሜን። እንግዲህ የተባረከ የነሐሴ ወር የቀኑ ሰዓት 13 ነው። ከዚያ በኋላ ይጎድላል፣ ወደ ኋላ እየጎደለ ይመጣል። ሌሊቱ ግን 11 ነው ማለት ነው። የሌሊቱ ሰዓት 11 ነው። ነሐሴ ስሙ ነሐሰ፣ ሰራ፣ ገነባ፣ ነሐሰ፣ ነሐስ፣ ናሕስ፣ ናስ፣ ግንብ ከሚለው ግስ፣ መደብ ከሚለው ግስ አውጥተው በማቴዎስ ወንጌል ምዕራፍ 24 ቁጥር 17፣ በሉቃስ ወንጌል ምዕራፍ 17 ቁጥር 31፣ በሐዋርያት ሥራ ምዕራፍ 10 ቁጥር 9 እንደምናገኘው ከዚህ ግስ ነሐሴ በቁሙ ናሴ ከሚለው ግስ አውጥተው እንግዲህ አባቶቻችን ስም ሰጥተው ሰይመው አኑረውታል ማለት ነው። ጳጉሜን ሳንቆጥር ከመስከረም 12ኛው ወር የመጨረሻ ወራችን እንግዲህ ከባድ ክረምት የክረምት መጨረሻ መባቻ መውጫው ነው ማለት ነው ይህ ነሐሴ ወር። ዝውእቱ ጾም ወጥንቱ ቀዳሜ ነሐሴ እንዲለን ፍትሐ ነገሥት በፍትሕ መንፈሳዊ ምዕራፍ 15 የምንቀበላትን ጾመ ሊያስታውሰን ይህችን ጾመ እመብርሃን፣ ጾመ ማርያም፣ ጾመ ፍልሰታን ያደረሰን አምላካችን ይክበር ይመስገንልን። አሜን። ክብር ይግባው ለዘላለም። እንግዲህ ዳግመኛም አናሐሰየ፣ አናሐሰየ አቃለለ ይቅር አለ ከሚለው ግስ ይወጣል ቃሉ። ስለዚህ ነሐሴ ማለት ቂም በቀልን ዕዳ በደልን መተው፣ አናሐሰየ አቃለለ ተወ ይቅር አለ ከሚለው ዕዳ በደልን ቂም በቀልን መተው፣ ማሳለፍ፣ ማቃለል ማለት ነው። የዝናሙን መቅለል የክረምቱን ማለፍም የሚያሳይ ስያሜ ነው እንግዲህ የዚህ ወር፣ ምክንያቱም ክረምት የሚያበቃበት ነውና ማለት ነው።
ቡሄ ከዋለ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አባቶቻችን ማለት ነው። በሌላ በኩልም እንግዲህ የይቅርታና በደልን የማስተስሪያ፣ የይቅርታና የምህረት በደልን የማስተስሪያ እንግዲህ ወር ነው ማለት ነው። እንደሚታወቀው ትንሹ ትልቁ ሕፃን አዛውንቱ ሳይቀር ባሪያ ሳይቀር እንግዲህ የጌቶችን የአባቶችን ነጠላ ጋቢ ኩታ ወስዶ ተውሶ የሚቆርብበት ንስሐ የሚገባበት ታላቅ ጾም ያለበት ታላቅ ወር ነው ነሐሴ ማለት ነው። ስለዚህ በደላችንን የምናስተሰርይበት፣ ይቅር የምንባልበት፣ የምንታደስበት፣ ዓመቱን ሙሉ ችለን የተሸከምነውን እድፍ የምንታጠብበት፣ የለፋንበትን ሁሉ ዋጋ የምንሰበስብበት፣ የዘራነውን እንግዲህ የምንቀበልበት፣ ከዚያ ይቅር ተብለን እንደኛ ሳይሆን እንደ አምላክ ስራ እንደ እመብርሃን ምልጃ ወደ ቀጣይ ዓመት የምንተላለፍበት ወሳኝ ወር ነው ማለት ነው ይህ ወርሃ ነሐሴ። ይህን ሁሉ የምታደርግልን እመብርሃን ጾሟ ፍልሰታ፣ ፍልሰቷ እንግዲህ ፍልሰታ የሚለው ቃሉ መፍለስ፣ ከቦታ ቦታ መንቀሳቀስ፣ መዘወርን የሚያመለክተን በዚህ የተሰየመ ጾመ ማርያም ሐዋርያት ጾሞ የሰጡን ይህች የፍልሰታ ጾም ተጀምራ የምታበቃበት ሁለት ሱባኤ ያለበት በዚህ በፍልሰታ የሚጀመር ይህ ጾም ይህ ወር እንግዲህ ለእኛ ለምህረታችን ለበደላችን መካሻ መጥቶልናልና እንኳን አደረሳችሁ፣ እንኳን ደስ አላችሁ። በሚሊዮኖች የሚቆጠሩ ሞተዋል እስከ ዛሬ። እኛ መኖራችንን አኒ በዚህ ደቂቃ እኔ እየተናገርኩ ሳለ ምድር ላይ የሆነ ሰው እየሞተ ነው። እግዚአብሔር ይመስገን የሆነ ሰውም እየተወለደ ነው። እግዚአብሔር ሁሉን አመዛዝኖ መኖር ያውቅበታልና ማኖር ያውቅበታልና ስንሞትም እንወለዳለን። እንደዚህ ሁሉ እንግዲህ ብዙዎች ሞቶ ሳሉ ብዙዎች አንቀላፍቶ ሳሉ እኛ ለዚህ ቀን ያደረሰን ክብር ምስጋና ይግባው። በዚህ ዓመት እንግዲህ ላጣናቸው ሁሉ ነፍሳቸውን በመንግስተ ሰማያት ያኑረው፣ ለተሰውም ሰማዕታት ጸጋቸውን ያድለን። እንግዲህ በመልካም በቀናች ሃይማኖት በተዋህዶ ሆነው ያንቀላፉትንም ነፍስ ይማር። አሜን። እንግዲህ ስለዚች በዚች በፍልሰታ ሱባኤ ይጀመራል ስንል ወርሃ ነሐሴ ምን ማለታችን ነው? ሱባኤ የሚለው ቃል እንደምናውቀው ሰባ ሰባ ከሚለው ሰባትን ከሚያመለክት ሰባት ቁጥር ማለት ነበር ጥንቱ። አሁን ከጾም ጋር ስናገናኘው ሱባኤ ማለት መዝጋት፣ ዓለምን መከልከል ማለት ነው። ዓለምን ዘግተን አንድ ሰባት ወይም ሁለት ሰባት ከሰው ተለይተን እንግዲህ ንጽህ ጠብቀን ከሰው ርቀን በራሳችን በበዓት ተከተን የምናደርገው ጾምና ጸሎት ማለት ነው። እንደምናውቀው እንዳልነው የሱባኤ ትርጉም በቁሙ ሰባት ሰባትነትን የሚያሳይ ማለት ነው። ይህንንም ስርዓት የሰራ ልዑል እግዚአብሔር አምላካችን ሁሉን የሰራ ራሱ ነው። እንዴት ቢሉ ዓለማትን ሁሉ የዓለማት ጌታ በ6 ቀን ፈጠረና ሰውን ሳይቀር በሰባተኛይቱ ቀን ከሰራው ስራ ሁሉ አረፈ ይለናል ኦሪት ስትጀምር። ስለዚህ መድከም ኖሮበት ሳይሆን አረፈ፣ በፈጠረው ፍጥረት ሁሉ ላይ አረፈ እግዚአብሔር አምላክ። ይቺን ቀን ባረካት ቀደሳትም፣ በሰራው ስራ ሁሉ ላይ አርፎባታልና ከሰራው ስራ ሁሉ አርፏልና ይቺን ቀን ባረካት ቀደሳትም ብሎ ሰባተኛይቱን ቀን ቀድሶና ባርኮ ለእኛ ሲሰጠን እግዚአብሔር መጽሐፍ ቅዱስ ሲጀምር ገና ኦሪት ዘፍጥረት ምዕራፍ 1 ላይ እናገኘዋለን ማለት ነው። ከዚህ ይህች እግዚአብሔር ከመፍጠርም አንድም ማረፉ አንድም በፈጠረው ሁሉ ላይ ማረፉ ይህችን ቀን ሰንበተ ክርስቲያን ቅድስትን ሰንበትን ሰባተኛይቱን ዕለት ለእረፍት ሰጥቶናል። ዳግመኛም በሰባተኛው ዓመት መሬት አይታረስም በሀገራችን እንደሚታወቀው። ይህም ሰባተኛይቱን ዕለት አክብሮ ከሰጠን ከእግዚአብሔር የተቀበልነው ስርዓት ነው ማለት ነው። መሬት ለማይታረስበት ለሰባተኛው ዓመት ምሳሌ ነው። ለሰንበተ ክርስቲያን ቅድስት ምሳሌ ነው። ለኢዮቤልዩ፣ ለበዓለ 50፣ ለትንቢት ዓመታት፣ ለሌላም ለሌላም ለብዙ ምሳሌ ይሆናል ሱባኤ ወይንም ሰባት የሚለው ቃል ማለት ነው። ሰባት በዕብራውያን ፍጹም ቁጥር ነች እና ዘጸአት ምዕራፍ 20 ቁጥር 10 ላይ፣ ምዕራፍ 34 ቁጥር 22 ላይ፣ ዘሌዋውያን ምዕራፍ 25 ቁጥር 2 እስከ ቁጥር 10 ላይ ተጽፎ እናገኘዋለን። ይህን ሁሉ እና እንዳልነው ሰባት በእስራኤል ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው ማለት ነው። መዝሙር በአባታችን በቅዱስ ዳዊት መዝሙር 118 መዝሙር 118 ላይ እንደምናገኘው ፍጹም ቁጥር ነው ማለት ነው። ሰባት በቀን አቤቱ በቀን ሰባት ጊዜ አመሰግንሃለሁ ይላል ቅዱስ ዳዊት አባታችን። ሰባት ጊዜ የምንጸልየውም በዚህ ምክንያት ነው። ሰባት ብዙ ነው ምስጢሯ በረከቷ። እና እንግዲህ በእስራኤል ዘንድ የሰባት ቁጥር ፍጹምነቷ በስራም በቃልም ነው የተገለጸው ብለናል። እንግዲህ ይህን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በወንጌሉ በአካል ተመላልሶ ምድርን በባረከ ጊዜ፣ እኛን ነፃ ባወጣን ጊዜ፣ ያን ጊዜ ሲያስተምር ቃሉን ምን አላቸው? በማቴዎስ ወንጌል ምዕራፍ 18 ላይ እንደምናገኘው ሐዋርያትን ሹመታቸውን በሰጣቸው ጊዜ ማለት ነው። ወንድምህ ቢበድልህ ሂድ፣ አንተም ከእርሱ ጋር ሁነህ ብቻውን ምከረው። ቢሰማህ ወንድምህን ጠቀምኸው፣ ባይሰማህም ደግመህ ካንተ ጋር አንድ ወይም ሁለት ውሰድ። በአንድና በሁለትና በሶስት ምስክር አፍ ነገር ሁሉ ትጸና ዘንድ። እርሳቸውንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት ከአረማዊና ከአጣሪ ቁጠረው ብሏል። እውነት እላችኋለሁ በምድር ያሰራችሁት ሁሉ በሰማይ የታሰረ ይሆናል፣ በምድር የፈታችሁትም ሁሉ በሰማይ የተፈታ ይሆናል ብሎ ሀብተ ክህነትን ሐዋርያቱን ሰብስቦ በሰጣቸው ጊዜ ምን አላቸው? ደግሞ እላችኋለሁ ከላነት ሁለቱ በምድር አንድ ቢሆኑ በልመናቸው የለመኑት ሁሉ ይሆንላቸዋል ከሰማዩ ከአባቴ ዘንድ። ይህን ሲል አንድ ሰውም ብቻውን ቢጸልይ አልሰማውም ማለቱ አይደለም፣ ይሰማዋል። ግን ሁለቱ ደግሞ አንድ ቢሆኑ ባልና ሚስት በአንድ ልብ በአንድ ቃል መካሪ በአንድ ልብ አሳቢ ሆነን የምንናገረው ሁሉ ወንድም ከወንድሙ፣ ወንድም ከእህቱ፣ ካህን ከምዕመኑ በአንድ ልብ ስንሆን ፈጥኖ ቀድሞ በቶሎ ይሰማናል ማለት ነው። እና ሁለት ወይም ሶስቱ ነው በስሜ ወደ ተከማቹበት በዚያ በመካከላቸው እሆናለሁና፣ ሁለትም ሶስትም ሆናችሁ በስሜ የተሰበሰባችሁ ጊዜ እኔ ከመካከላችሁ አለሁ ብሏል። ለዚህ ነው የማህበር ጸሎት የምትጸልየው ቤተ ክርስቲያናችን። ለዚህ ነው በአንድ ልቡና መሆን ያለብን ሁላችን። ትላንት እንዳለን ከዚህ ቀደም በአማኑኤል ዕለት እንደተባባልነው ሁላችን የክርስቶስ አካላት ነን። አንዱን ሰውዬ ክርስቶስን ወልድን ነው የምናቆመው። አንደኛችን እጅ፣ አንደኛችን መላስ፣ አንደኛችን ዓይን ሆነን ማለት ነው። ስለዚህ በአንድ ልቦና አንድነት ሲኖረን እንመላለን ማለት ነው። ክርስቶስም ከመካከላችን ይገኛል ማለት ነው። ዋናችን፣ አለቃችን፣ አባታችን፣ ጌታችን፣ መድኃኒታችን። እና በዚህ ጊዜ ሊከብድ ይችላል። ግን ለሰው አንድነት አይደለምና ለባል፣ ለሚስት፣ ለእህት፣ ለወንድም መንትዮችን እንኳ አንድ መሆን ይከብዳቸዋል። በአብዛኛው እግር እንኳ ከእግር ይጋጫል አይደለም የሚል አባባሉ እየተጋጨን እናስቸግራለን። በሰው ክፋት በሰው ጥፋት አይጠፋምና እንግዲህ ስለሚያስቸግር ይህን የሚያውቅ ቅዱስ ጴጥሮስ ምን አለው? ጴጥሮስ ሁልጊዜም ጥያቄው ከበድ ያለ ነው እና የዚያን ጊዜ ጴጥሮስ ወደ እርሱ ቀረበ አለም፣ አቤቱ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባትን ጊዜ አለው። ፍጹም ቁጥር ሰባትን ተጠቅሞ ሰባትን ጊዜ ይቅር ልበለው ወንድሜ ቢያስቀይመኝ ባለው ጊዜ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባትን ጊዜ ቢለው ኢየሱስም አለው ሰባት ጊዜ አልልህም፣ 70 ጊዜ ሰባት እንጂ። ስለዚህ መንግሥተ ሰማያት በንጉሥ ሰው ትመስላለች። ባሮቹን ይቋጠራቸው ዘንድ የወደደ መቋጠርም ከእርሳቸው ጋር በጀመረ ጊዜ አንዱን ወደ እርሱ አመጡት፣ 10,000 ምዝምዝ ያለበት። ይቀጥላል እና ጴጥሮስም ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለውን? ሰባትን ጊዜ ባለው ጊዜ ሰባት ምን ያህል ፍጹም እንደሆነች ምን አይነት ቦታ እንደሚሰጧት ነው የሚያሳየን። ጥያቄውን የጌታችንን መልስ በራሱ ሰባት ጊዜ አልልህም፣ ሰባት ፍጹም ቁጥር ነች፣ ግን ሰባት ጊዜ አልልህም 70 ጊዜ ሰባት እንጂ አለው። ስለዚህ የሰባትን ቁጥር ፍጹምነት ከእነርሱ እንመሰክራለን፣ በየቦታው ተገልጾ እናገኘዋለን ማለት ነው። ሰባት ብዙ ነው ምስጢሩ። የነሐሴም የዚህች ያልናት የፍልሰታ የሰባት ምስጢሩን ሌላ የሚያሳየን ጥንተ ነገር ምንድን ነው ቢሉ የእመቤታችን ልደት ነው ራሱ። ሐናና ኢያቄም ቅዱሳን አበዊነ፣ እናታችንም ሐና አባታችንም ቅዱሳን ኢያቄም ለቤተ ልጅ ቢወልዱ ለቤተ እግዚአብሔር አገልጋይ እንዲሆን ይሰጡት ዘንድ ብፅዓት ገብተው ነበርና ስዕለት ማለት ነው ተሳሉ። በዚህ ጊዜ በጾመ ፍልሰታ መሳል መልካም ነው። እንግዲህ መቁረብ ንስሐ መግባት ዋናው ነው። ስዕለትም ተሳሉ። ስዕለት ተስለው ነበርና ልጅ ቢወልዱ ለቤተ ክርስቲያን አገልጋይ ሆኖ እንዲያድግ ሊሰጡ በሐምሌ 30 ቀን እሷ ለእርሱ ጸምር ሲያስታጥቁ መቋሚያ አፍርታ ፍጥረት ሁሉ ሲመገባት አየሁ ብላ፣ እርሱ ለእርሷ ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ መስታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማህፀንሽ ስታድር አየሁ ብሎ ያዩትን ራእይ ተጫውተዋል። በሀገራቸው መፈክረ ሕልም አለና ሂደው ነገሩት። ደግ ልጅ ትወልዳላችሁ አላቸው። አንተስ አልፈታኸውም ጊዜ ፍታው ብለው ተመልሷል። ፈቃደ እግዚአብሔርን ለመጠየቅ ነሐሴ 1 ቀን ሱባኤ ገቡ። በዕለቱ የሚነበበው ስንክሳር እንግዲህ ይህንን ምን ይለዋል? በዚህችም ዕለት አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናቷ የቅድስት ሐና መታሰቢያዋ ነው። ይህም ሱባኤ የጀመሩበት ዕለት መሆኑ ነው። አንድ ሱባኤ ሲፈጽሙ ነሐሴ 7 ቀን መልአክ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በብስራተ መልአክ በፈቃደ አምላክ እመቤታችን ተጸነሰች ይለናል ስንክሳሩ ማለት ነው። ስንክሳር ዘነሐሴ 1 እንግዲህ ከዚህ ስለዚህ እመብርሃንም መጸነሷ መች ነው? በነሐሴ 1። ስለዚህ ይህንን እንግዲህ ሱባኤያቸውን ሱባኤ ገቡ። ሱባኤ የገቡት መች ነው? በነሐሴ 1። መጸነሷ መች ነው? በነሐሴ 7 ነው ሱባኤያቸው ሲያልቅ ማለት ነው። ስለዚህ ቢያንስ ቢያንስ እንደው ካልቻልን አንድ ሱባኤ እንያዝ። አንደኛይቱን ሱባኤ መያዝ ይገባናል። ለእኛ ነው ይህ ጾም የመጣው። ለእኛ አሁን ተበድለናል፣ ደክመናል፣ በድለናልም፣ ኃጢአታችን በዝቷል። ምድር ክፋት ላይ ነች ያለችው፣ ክፉ ዘመን ነው። እንግዲህ የመከራ መጀመሪያ ይሄ ነው። ወይ ወይ ዋዮ ወዮ እያለ የሰው ልጅ የሚያነባ የሚጮህበት እየተገደለ እንግዲህ ሽሽታችሁ በክረምት አይሁን ብሎ ያስጠነቀቀን ጊዜ ይህ ነውና አሁን ሱባኤ መግባት ለእኛ ይገባናል። አሁን እግዚአብሔር ከምን ጊዜውም በላይ ቅርብ ነው። አሁን የእናታችን የእመቤታችን የቅድስት ድንግል ማርያም ጾም ነው። ስለዚህ ሁላችን ሱባኤ ልንገባ ይገባናል ማለት ነው። አብዛኞቻችን በእመብርሃን ጾም እንኳን በፍልሰታ ቢሆን ቁርባንን እንፈራዋለን። ግብጾች የሚበልጡን በዚህ ነው። ግብጾች ቆራቢያን ናቸው፣ ኦርቶዶክሶቹ ማለት ነው። እኛ የተዋሕዶ ልጆች ኢትዮጵያውያን አማኞች ነን። የቃል ኪዳን ሕዝቦች ነን። የቃል ኪዳን ምድር ሕዝብ ነን። የእመቤታችን የአስራት ልጆች የበኩሯ ልጆች ነን። ግን እንፈራዋለን። ቅዱስ ሥጋውን ክቡር ደሙ መልካም ነው። በመልካም ጎኑ መፍራታችን መልካም ነው፣ ክብር ነው። እግዚአብሔርም እሱን እያየልን ነው እስከ ዛሬ ማረን እንጂ። ግን በቃሉ ምን ብሎናል? ስጋዬን ያልበላ ደሜን ያልጠጣ መንግሥተ ሰማያትን አይወርስም ብሎናል አይደለም? ንስሐ ያልገባ መኖር እንዳይችል እያየ ነው አይደለም? ኃጢአት ደብድቦ እንደሚያዘቅጠው ሴጣን መቼም እንደማያርፍ ለፈተና እንዴት አድርጎ እንደሚቀጣቀጠው፣ እንዴት እንደሚያሳንሰን፣ እንዴት እንደሚያባላን፣ እንዴት ደጇ እንኳን እንደማያደርሰን እያየ ነው። ስለዚህ እኛ ኃጢአተኞች ነን ብለን መፍራት ማክበራችን መልካም ሆኖ ሳለ በኃጢአት ለመቀጠል እንፈልጋለን እንዴ? ለምንድን ነው ታዲያ በቃን ብለን የማንቆርበው? ብዙዎች ብዙዎች ወጣቶች ይመስገኑና እኔ ላመሰግናቸው የምወደው ገብተው ያስቀድሳሉ። ምን ዋጋ አለው ዳሩ? ማንም ንስሐ ያልገባ ቢኖር በድፍረት የሚቆርብ ቢኖር በስርየተ ኃጢአት ፋንታ መቅሰፍትን ቁጣን ያገኛል እያለ ካህኑ እጁን እየታጠበ በሚያሰማው ቃል ፈርቶና ደንግጠው ይቀራሉ። አያቶቻችን አባቶቻችን አረጋውያን እርግናን ያዩ ሽማግሎቹ አሮጊቶቻችን ብቻ ናቸው የሚቆርቡ። ሕፃናት ጨቅላዎችንም ያቆርባሉ። ቤተ ክርስቲያን ልጆቿን በልጅነት ካቆረበቻቸው በኋላ ታጣቸዋለች። በጉርምስናችን በጉብዝና ወራት እግዚአብሔርን አስብ የሚለው ተረስቷል ማለት ይቻላል። ደግ ደጉ ደግ ያሳደገው እንግዲህ ዓለምን አይቶ እንደማትረባው የተረዳው ያስቀድሳል፣ አሁንም ይጾማል፣ ይጸልያል፣ ይሄዳል ቤተ ክርስቲያን፣ ግን ይፈራዋል፣ አይቀርብም ከቅዱስ ሥጋው ክቡር ደሙ። ይህ ደግሞ ፍርሃት ክብራችን ልክ ቢሆንም ልክ ግን አይደለም። ምክንያቱም እንግዲህ በበደል በኃጢአት የሆነ አይቅረብ ሲባል አሁንም ከዚህ ወጥተን ለመበደል ከቅዳሴም በኋላ ወጥተን መልሰን ወደ ኃጢአት ለመውደቅ ነው እንዴ የምናቅደው? አይ እኔ ኃጢአተኛ ነኝ፣ ኧረ እኔ አልችልም፣ እኔ ኃጢአት እሰራለሁ እንዳታስቀስፈኝ የምንለው አሁንም ሄደን በኃጢአት ለመቀጠል ነው እንዴ የምናስበው? ዝንተ ዓለም በኃጢአት ነው እንዴ የምንኖረው? በቃኝ ማለት እኮ ነው። ያ እኮ ነው ክርስትና ማለት። ክርስትና እኮ ማለት ወደፊት ነው፣ ወደኋላ የለም። ስለዚህ እንግዲህ እንደምናውቀው ስርዓተ ቅዳሴያችን ከቤተልሔሙ ያነሳ ከልደቱ ከጌታችን ከመድኃኒታችን ከእግዚእነ ኢየሱስ ክርስቶስ እስከ ስቅለቱ እስከ ቀራንዮ እስከ ጎልጎታ ድረስ ያለውን ሕይወቱን የሚነግረን እንግዲህ በልቅሶ የሚያጥበን ነፍሳችንን እጥብ ስርዓተ ቅዳሴ በራሱ ቆሞ ማስቀደስ ንስሐ ነው። ጥብ ነው የሚያደርገን። ጥብ ፍትሐት ዘወልድ አለ። የካህናቱ እንደው ሰዓታቱም ኪዳኑም ኪዳን አድረስ የትም ድረስ ነው። እንግዲህ አባቶቻችን የሚሉት ራሱ ችለን ካደረስን ሰዓታት ካደርን ኪዳን ካደረስን ራሱ ትልቅ ስርየተ ኃጢአት ትልቅ ንስሐ ነው። ቅዳሴ ስርዓተ ቅዳሴ ራሱ እንዳልነው ከቤተልሔሙ እስከ ፍጻሜ ቁርባኑ ድረስ ያለው የጌታችን ሕይወት ነው የሚነገረውና ንስሐ ነው። ራሱ ሕጽበተ ነፍስ ነው። ነፍሳችንን አጥበው ሲጨርሱ የበቁት የታደሉትን ሲያቆርቡ እኛ አይተን ጎምጅተን መመለሳችን ለምን ነው? ከዚያ በኋላ ይህን ሁሉ ካየን በኋላ ጌታችንን ካየነው በኋላ ስጋው ሲፈተት እኮ ቀራንዮ እንደመቆም እኮ ነው ማስቀደስ። በዓይናችን ስነ ስቅለትን ማየት እኮ ነው። ስለ አድኅኖን ተስዕሎ የምናየውን ስነ ስቅለት አይደለም። በመቅደስ ውስጥ ስነ ስቅለትን በአካል መጋረጃ ዘግቶ ቢሆንም ካህናት ዲያቆናት ስጋውን ፈትተው እንደ አይሁድ እርግጥ ነው እየተዛበቱ እየተሳደቡ እየተፉበት እየጸፉት ባይሆንም በክብር ከቤተልሔሙ አንስተው በጭንቅላታቸው ተሸክመው መጥተው በዜማ አመስግነው ሰውተው ራሱ ባሳየን እንግዲህ መስዋዕት ስርዓት ራሱ ባሳየን እንግዲህ ውዳሴና ቅዳሴ በምስጋና ለምነው በደላችንን ይቅር በለን ብለውም ቢሆን ቅዱስ ስጋውን ክቡር ደሙን ነው የሚፈትቱት። ጌታችን እየተሰቀለ ነው ዕለት ዕለት በስርዓተ ቅዳሴ እየታረደ ነው። ሰጥቶን ወዶን ነው። እኛ ግን እንደ አይሁድ እንደ ሮም አንክደነው ንቀነው አይደለም፣ አምነንበት ይህ ስለ እናንተ ስለ አዲስ ኪዳን የማፈሰው ደሜ ነው፣ ይህ ስለ እናንተ በደል ስለ አዲስ ኪዳን የምቆርሰው ስጋዬ ነው ብሎ የሰጠን ስጋውን ደሙን ለእኛ ብሎ ስለሆነ የሰጠን ካህናት መጋረጃ ዘግተው በመቅደስ ስጋውን ፈትተው ደሙን ፈትተው እነርሱ ተቀባብለው ለእኛ ሊያቀብሉን ሲወጡ እኛ ምን ነው የምንፈራው? ተመልሰን ይህን ሁሉ ካየን በኋላ ከሰማይ ሰማያውያን መላእክት ወርደው የሚታደሙትን ስርዓተ ቅዳሴ ካየን በኋላ ተመልሰን ወጥተን ልንዘሙት ነው? ልንሰርቅ ነው? ምን ልናደርግ ልንገድል ነው የምናስበው? ለምንድን ነው የማንቀርበው? ከስጋው ደግሞ ምንድን ነው ወደኋላ የሚመልሰን? ምንድን ነው የሚይዘን? በእውኑ አሁን አንድ ሊቅ አሉ፣ እንደው እግዚአብሔር ይስጣቸው ነፍሳቸውን ይማረውና ድግስ ቀርቦ ድግስ ቤት ገብቶ ሰርግ ቤት ገብቶ ድግስ አይቶ ቆሞ አሸብርቆ ለብሶ ታድሞ፣ እንግዲህ ነጠላችን እግዚአብሔር የሰጠን ልብሳችን ነው። በበጉ ደም ነፍሳቸውን ያጠቡ የሚለብሱት ነጭ ልብስ ተሰጣቸው እንዳለ በራእይ ሁሉ ነገራችን እግዚአብሔር የሰጠን ነው። ይህን የክብር ልብስ ነጠላችንን ለብሰን መቅደሱ ገብተን ታድመን ይህንን የሰማያትን ስርዓት አይተን መላእክት ወርደው በእያንዳንዱ ቅጽረ ቤተ ክርስቲያን በቅዳሴ ጊዜ የሚወርዱ የመላእክት ሰራዊት የመላእክት አለቆች አሉ፣ ለእያንዳንዱ ደብር የተሰየሙ። ለዚህ ነው ቅዱስ ዑራኤል ደሙን በነዛበት ቦታ ብቻ ነው ቤተ ክርስቲያን የምትቋቋመው የሚባለው። በዚያች ቦታ የሚረቡ ስርዓተ ቅዳሴ ሲፈጸም የሚያስቀድሱ ቆመው ቁርባንን የሚያካሂዱ መላእክት አሉ። እኛ እናያቸውም፣ የበቁት ያዩዋቸዋል። ከእነርሱ ጎን ግን ቆመን አወቅነውም አላወቅነውም፣ አየናቸውም አላየናቸውም፣ ነፍስን በሚያረሰርስ አጥንትንም በሚያለመልም በዚህ ቅዳሴ ታድመን እግዚአብሔር ፈቅዶልን ቆመን ይህንን ቅዳሴ ካየን በኋላ ወስተን ወዴት ልንመለስ ነው አንቆርብም የምንለው? እርግጥ ነው በድፍረት ይህ እኮ ህብስቱም ህብስት ነው ጽዋም ጽዋ ነው ብለው መግባት ያ ያስቀስፋል፣ ያ እውነትን ያስቀስፋል። ግን በንጽሐ ልቦና ማረኝ ይቅር በለኝ ብለን አንዱን ካህን አይተን ነፍሳችን የወደደውን እግዚአብሔር የመረጠልንን አባ አባ መምህረ ንስሐ ነፍስ አባት የንስሐ አባት የነፍስ አባት ይሁኑን ብለን የቤተሰብ ንስሐ አባት ከሌለን ለልጆች ነው የቤተሰብ ንስሐ አባት። ትልልቆች ስንሆን የራሳችን ትዳር የራሳችን ሕይወት ሲኖረን የራሳችን ንስሐ አባት ይዘን የራሳችን ነፍስ አባት ይዘን አባ ይህን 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 አድርጌያለሁ። ካህናት እንደምናስባቸው አይደሉም፣ የማያውቁ አይደሉም። ለምን ይህን አደረክ የሚሉን አይደሉም። ያልሰሙት አይነት ኃጢአት የለም። ሲነበብ የሚዋለው የሚያድረው ላይ ራሱ በስንክሳሩ በምኑ ያልሰሙት የዝሙት አይነት፣ ያልሰሙት ጭካኔ፣ ያልሰሙት ግድያ፣ ያልሰሙት ተንኮል የለም። ጭራሽ በዚህ ዘመን ዘመን ከፍቶ ኃጢአት እንዲህ በፊልም በምን ምድር ሞልቶ ባለበት ዘመን ሲሆን ድሮም ጥንትም ከቃየል ኃጢአት አንስቶ ከሳጥናኤል ክህደት፣ ትዕቢት፣ መታበይ አንስቶ የማያውቁት አይነት ኃጢአት የለም። ስለዚህ መስሎን ነው እንጂ ለእኛ ከባድ መስሎ የሚታየን ኃጢአት በእግዚአብሔር ዓይን ቀላል ነው እና ልጄ ነው የሚሉን ያዝኑልናል። እኔ ልጄ በበደል ጾር ተወጋ፣ በሳጥናኤል ጾር ተወጋ፣ በመሰናክል ወደቀ ልጄን አይዞን ነው የሚሉልን እኮ፣ ያዝኑልናል። እና ለበደላችን እንግዲህ ስርዓተ በሚያዘው መልኩ ትንሽዬ ቀኖና ነው የሚሰጡን። አንፍራ፣ አይገድሉን። እንደ ፍርድ ቤት እኮ ይህን አድርገሃል፣ አይ አንተ ያላመክሮ እንደዚህ፣ አንተ እገሌ ይህን ያህል ይታሰር፣ እገሌ ይህን ያህል ይፈረድበት፣ ወይንም ሞት ፍርድ እኮ አይደለም የሚፈርዱት እኮ፣ ትንሽዬ ቀኖና እኮ ነው የሚሰጡን። ስግደት እኮ ነው የሚሰጡን። ከብት አለህ ከብት ስጥ ካለህ፣ ገንዘብ አለህ እርዳ፣ መጽውት። ግን ሰው ሰነፍ ነው። መጽውት ቢሉት የለኝም ይላል። ስራ የለኝም፣ ከብት የለኝም፣ ምንም የለኝም። አንድ ነገር ስራ ቢሉት አቅም የለኝም፣ ስገድ ቢሉት ወገቤ እንዲሆነን ነው የተቸገርነው። ምኑ ነው የሚያስፈራ? ንስሐ፣ ከእግዚአብሔር ጋር መኖር፣ ስለኛ ሲል የተቆረሰ ደሙን መቀበል፣ ስለኛ ሲል የፈሰሰ ደሙን መጠጣት፣ ይህ ምኑ ነው የሚያስፈራን? የተሰጠንን ክብር እኮ አለማወቅ ነው። ነገ ደርሳለሁ አይባልም። እስከ ዛሬ ከሞቱት መሀል ነፍሳቸው እኔም ሰው አጥቻለሁ፣ ሞቶብኛል። ነገ ደርሳለሁ ሲሉ አይደለምን? ሞት መቼ እንደሚጎበኘን እናውቃለን። ጌታችን ምን አለን? ሌባ መቼ እንደሚመጣማ ባወቀ ባለቤት ነቅቶ በጠበቀ። ነገር ግን ሌባ መቼ እንደሚመጣ አናውቅም። የፍርድ ቀንም መቼ እንደሆነ አናውቅም። ክርስቶስ መቼ እንዲመጣ አናውቅም። ከዛም ይልቅ ደግሞ መልአከ ሞት መቼ እንደሚመጣብን፣ መቼ ስጋችን በቃን እንደምትል፣ መቼ ይችን ዓለም ትተን እንደምንሄድ እናውቃለን? አናውቅም። ስለዚህ ተዘጋጅቶ ልብሱን አጣጥቦ ነፍስን አጥቦ ሁሉን ነገር አድርጎ መጠበቅ ይመከራል። ስለዚህ ንስሐ ግቡ፣ ቁረቡ፣ ንስሐ ግቡ፣ ቁረቡ። ሰርግ ቤት ሂዶ ይህን ክብር ልብስ ለብሶ አይቶ፣ ሙሽሪት ስትጨፍር አይቶ፣ ሙሽራን አይቶ፣ ሚዜዎችን አይቶ መልካም ሰርግ ነው፣ እዚህ ስለመታደሜ ደስ ይለኛል፣ ግን እፈራለሁ አልበላም ይባላል። እፈራለሁ አልበላም። ለምንድን ለምን መጣ ከፈራ አይባልም። ስለዚህ ሁሉ ሲበላ ድግሱን እኛም መብላት አለብን። እናታችን እመቤታችን እመብርሃን እኮ ከልጇ ጋር ድግስ ደግሰው ነው የጠሩን። ቅዳሴ ማለት ይህ ነው። የሰማይ አባታችን ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ ልጁ፣ ቅዱስ እግዚአብሔር መንፈስ ቅዱስ ነፍሱ መንፈሱ እስትንፋሱ ሆነው ይህን ድግስ አዘጋጅተው ጠርተውናል። እኛ ታድለን ኢትዮጵያውያን ሆነን ተወልደናል። ነጠላ እናቶቻችን ይሰጡናል። ይህን ለብሰን ሄደን ማኅተብ በአንገታችን ያስሩልናል። ይህን አድርገን ሄደን ይህን አይተን ሳንበላ መውጣታችን እግዚአብሔር እንደው አበሻ ግድርድር ነው ብሎ ካልተወልን በቀር አይወደውም፣ አይወደውም። ግብጾች ሁሉም ንስሐ አባት አላቸው። ኦርቶዶክሳውያኑ ሁሉም ቆራቢ ናቸው። ኢትዮጵያ መጥተው ሲያዩ ታዕካ ነገስትን ይጎበኛሉ። ደብሬ ነች። ታዕካ ነገስትን ሲጎበኙ በዓታ ለማርያም አይቆርብም። አሮጊቶች ብቻ አይቶ በጣት የሚቆጠሩ ይቆርባሉ። እነሱ ሁሏቸውም ቆራቢ ናቸው። ለእግዚአብሔር ያሳያቸው። ነጠላ ሳይለብሱ ሱፍ ለብሰው የሚቀበሉ አሉ። ግብፅ ናቸው። እነርሱ ሲቆርቡ ሲያዩ አሮጊትና ሕፃናት ብቻ ነው የሚቆርቡ። ኢትዮጵያውያን አሉ። ይህ ነው የቃል ኪዳን ሕዝብ ነን የምትሉት? ይህ ነው የአቡነ ተክለ ሃይማኖት ሀገር? ይህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ነው ያሉት። አንቆርብም፣ እንፈራለን። አይ ምዕመናን ስለሚፈሩ ነው ተባሉ። ግን ያው እግዚአብሔርም ልቦናን ያያል። ቢሆንም አትቁረብ አይልም። ቁረብ፣ ኃጢአት በቃኝ በል። ተመልሰህ ወዴት ልትሄድ ነው? ምን አላት ይቺ ምድር? ምን አላት ይቺ ዓለም ለእኛ የሚያጓጓ? ምኑ ነው የሚይዘን? ስለዚህ በቃን እንበል፣ እንቁረብ፣ ምንም አያዘን፣ ወደኋላ አንበል። ይህ ነው መልእክቴ ዛሬም ዘወትርም። እግዚአብሔር አምላክ ለቅዱስ ቁርባን፣ ለንስሐ፣ ለስጋው ደሙ ያብቃን። አሜን። በስደት ያለን ደግሞ እንግዲህ እግዚአብሔር ይመስገን አሁንም መንገድ አለው የሚያቆርበን። አሁንም እንግዲህ በዓላትን ጠብቆ የሚቀደስባቸው አጋጣሚዎች አሉ። በተለያዩ ቦታዎች እንግዲህ ጽላት ባለበት በየደብራቱ አብዛኞቹ መቅደሶች ተዘግተዋል በዚህ ወረርሽኛቸው ምክንያት። ለሁሉ ግን መንገድ አለው፣ ለሁሉ መንገድ አለው። ለምን ተዘጋ? ማን አዘጋው? ማን ነው ምድርን ያጥለቀለቃት በዚህ ክፉ ጉንፋን፣ ክፉ ቫይረስ የሚለውን እንመጣበታለን። እንዳልነው ምን አይነት ዓመት ነው የሚለውን እንቀጽላለን። አሁን የእመብርሃን ነገር፣ የእመብርሃን ጾም፣ የነሐሴ በረከት፣ የፍልሰታ ነገር፣ የፍልሰታ በረከት ይቀድማል ከሁሉና ሁሉን ጋብ አድርገን ስለ እመብርሃን ስለ ጾመ ፍልሰታ እንማማር ብለን ነው። ከሱባኤ በኋላ እንመጣበታለን። አሁንም ግን ሱባኤ ያዙ፣ ካህናትን አማክሩ። እንግዲህ መነኮሳቱም ጳጳሳቱም እንደታደልነው አሉልን በየቦታችን፣ በስደትም ሀገር አሉ። እነርሱን አማክሩ፣ ከእነርሱ መላ አይጠፋም። ስለዚህ መቁረብ እንኳን ባንችል ሱባኤ እንያዝ እንዳቅማችን 7 ቀን አታቅተን አንበላም። እናቶቼ፣ እህቶቼ፣ ወንድሞቼ በእድሜም በጸጋም የምትበልጡኝ አውቃችኋለሁ፣ ጎበዝ ናችሁ።
ለእናንተ አይደለም። እኔ ማን ሆኜ ለእናንተ እናገራለሁ? ብዙ ቆራቢያን አላችሁ፣ ለእናንተ አይደለም። ከእናንተስ ጸጋችሁን ያካፍለኝ፣ ጥንካሬያችንን አብሮ ያጠንክረን እግዚአብሔር። ለምትፈሩቱ ለወጣቶቹ እንግዲህ በእኔ እድሜም ከእኔ በታችም ላላችሁቱ ነው ይሄን የምለው። አይዟችሁ፣ በርቱ፣ ሱባኤ ያዙ፣ አትሞቱ። ለዚህ ነው ይሄን የምለው። ባችሉ በ3 ቀን በቃ እንትላላችሁ። ጥቂት ቀምሳችሁ ብዙ ጸልዩ። እስኪ ስጋ ምን አባቱ ምን እንደሚሆን እንየው፣ ምን ያመጣል እንየው። ቢመቸው እስከ የት ድረስ ነው? ስለዚህ ምንም አንሆንም። እንደው እመብርሃን ከጾሟ በረከት ታካፍለን፣ አሜን። እና እንግዲህ እዚህ በኋላ እንግዲህ ዋና ዋናዎቹን በዓላት እንናገራለን። ነሐሴ 10 ማህበረ በኩር ነው። ማህበረ በኩር እንግዲህ በኩር ጌታችን ኢየሱስ ክርስቶስ ነው። እንደምናውቀው የሁሉ ነገር በኩር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማህበር ደግሞ ማለት የመላእክትና የሰዎች ህብረት ማለት ነው። ማህበር ማለት ብዙዎች ስለ አንድ፣ አንድ ስለ ብዙዎች አንድ የሚሆኑበት፣ እንግዲህ ቅድምም እንዳልነው አንድም ሁለትም ሆናችሁ በስሜ በተሰባሰባችሁበት እኔ ከመካከላችሁ እገኛለሁ እንዳለን ክርስቶስ አንድ የመሆን ምስጢር አንድ የመሆኑ ቃል ማህበር ይባላል ማለት ነው። ይኸውም ንግበር ሰብእ በአርአያነ ወበአምሳሊነ ብለው ሰውን የፈጠሩ የሥላሴን አንድነት ሶስትነት ምሳሌ የተከተለ ነው። ሥላሴ በአካል በስም በግብር ሶስት ሲሆኑ በፈቃድ በባህሪ በስልጣን አንድ እንደመሆናቸው ማህበርተኞችም በአካል በስም በግላዊ ኑሮ የተለያዩ ቢሆኑም በአቋቋሙት ማህበሩ ደንብና ሕግ አቋም አንድ አካል አንድ አምሳል መሆን አለባቸው ማለት ነው። እንግዲህ ካስታወሳችሁ ጥር ላይ ማህበረ በኩርን አይተናል፣ ታምሩን አንብበናል። ስለዚህ ከጥር ማህበረ በኩርን ተመልከቱ። ከዚህ በኋላ የምናገኘው በተለምዶ ቡሄ የምንለው ሆያ ሆዬ የምንለው በባህላዊ ደብረ ታቦር፣ በዓለ ደብረ ታቦር ነው ማለት ነው። እንግዲህ የበዓል ስም ነው ደብረ ታቦር፣ የተራራም ስም ነው። ደብረ ማለት ተራራ ነው፣ መገኛ ነው እንደምናውቀው። ደብረ ታቦር በታቦር ተራራ መለኮት አበራ፣ በታቦር ተራራ መለኮት አበራ የምንለው በነሐሴ 13 ቀን የሚውል በዓል ነው ማለት ነው። ጌታችን መድኃኒታችን የእግዚአብሔር ልጅነቱን ያስመሰከረበት ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 1፣ በማርቆስ ወንጌል ምዕራፍ 9 ቁጥር 2፣ በሉቃስ ወንጌል ቁጥር 9 ምዕራፍ 9 ቁጥር 28፣ በሁለተኛይቱ የጴጥሮስ መልእክት ምዕራፍ 1 ቁጥር 16 እስከ 18 ተጽፎ እናገኘዋለን። እና የደብረ ታቦርን በዓል አከባበር በመዘከርና ማህሌት በመቆም የሚያደምቁ የቤተ ክርስቲያን መምህራንና ደቀ መዛሙርት እንደሆኑ የሚታወቅ ነው። ከጥንት ጀምሮ የሚያስተምሩ መምህራን በነቢያትና በሐዋርያት ስርዓት ከደቀ መዛሙርት ጋር ጉባኤና ትምህርት ቤት ነበሯቸው። አንደኛ ሳሙኤል ምዕራፍ 19 ቁጥር 20፣ የሐዋርያት ሥራ ምዕራፍ 19 ቁጥር 9ን መመልከት ይቻላል። መምህር፣ መምህራን፣ አስተማሪ፣ አስተማሪዎች፣ አስተማሪ፣ ቀለም ነጋሪ፣ የንባብ፣ የዜማ፣ የቅኔ፣ የመጽሐፍ መምህር እንዲሉ ማለት ነው። እንግዲህ ለሁሉ ነገር እነርሱ ናቸው መሰረታችን፣ ለሁሉ ነገር እነርሱ ናቸው ባለቤቱ፣ እንግዲህ የሚያስተምሩ መሪዎቻችን ማለት ነው። መምህር እንደተባለ ክርስቶስ ጌታችን መምህር እንደተባለ መምህራን የተባሉ አበዊና አባቶቻችንን የነ መሪጌታ ሊቃውንቱን ካህናቱን እንግዲህ አባቶቻችንን ሁሉ ልናከብራቸውና እግራቸው ስር ቁጭ ብለን ልንማር ሁሉን ልንጠይቃቸው ይገባናል። የስጋ አባቶቻችንን ቢያልፉብን የነፍስ አባቶችን ሰጥቶናል እግዚአብሔር እና ሁሉን ከእነርሱ መጠየቅ ነው። እንግዲህ ከመምህሩ ደቀ መዝሙሩ እንዲሉ ተማሪ የተማረ የሚማር የሚያጠና ማለት ነው። እንግዲህ እና ደቀ መዝሙር ተማሪ፣ ተማሪ ዘኬ ቆጣሪ እንዲሉ ማለት ነው። ተማሪዎች ኢሳይያስ ምዕራፍ 50 ቁጥር 4 ላይ እናንብባቸው እስኪ። እና የቆሎ ተማሪ አለ እንደ ሰለስቱ ደቂቅ ጥራጥሬ ቆልቶ የሚመገብና ውሃ ጠጥቶ የሚኖር በመሆኑ የቆሎ ተማሪ ይባላል ማለት ነው። ቆሎ ተማሪ እንደ ዘመናዊው ተማሪ ቀን ብቻ ሳይሆን እንደ ኒቆዲሞስ ሌሊትም የሚማር በመሆኑ እውቀቱ ከፍ ያለ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ የምናውቀው ነው ኒቆዲሞስን። እና የቆሎ ተማሪዎች እየለመኑ ካገኙት የደብረ ታቦርን በዓል በመደገስ ሰውን በመጋበዝ እንግዳ በመቀበል ያከብሩታል። ምክንያቱም ለሐዋርያት ምስጢርን የገለጠ ለእኛም ትምህርታችንን እንዲገልጽልን በማለት ነው። ቡሄ ቡሄ ብርሃናዊ ብርሃኔ ችቡዬ ደቦቴ ቡሄ በሉ ልጆች ሁሉ። ቡሄ ማለት እንግዲህ በደብረ ታቦር ቧ ብሎ የተገለጠውን የጌታችንን የፊቱን ብርሃን ጸዳል የልብሱንም እንደ ነጭ በረዶ ጻዳ መሆን ያስረዳል ማለት ነው ቡሄ። እና ዳግመኛም እረኞች አክስቴ ቤቴ አለኝ ለከቴ ይላሉና ቡሄ ቡሄየ ቡሃዬ ተብሎ ቢተረጎም የደብረ ታቦር ዕለት ተቦክቶ የሚጋገረውን ህብስት ያሳያል ማለት ነው። የቁርባን ምሳሌ ህብስት፣ የጌታችንን ግርፋት የሚያሳስብ ጅራፍ የሚዘጋጅበት ወይም ደግሞ ነጎድጓድ የአብን ድምፅ ይገልጻል ማለት ነው። ችቦ የጭራሮ መብራት ምሳሌ መሳፍንት ምዕራፍ 15 ቁጥር 4 ላይ፣ ራእይ 8 ምዕራፍ 10 ላይ እንደምናገኘው በቡሄ እንግዲህ እግዚአብሔር ከፈቀደ በቡሄ እንገናኝበታለን። ጅራፍ ሲያጮሁ እንደ ባህላችን ጧ ሲል አብ ከሰማይ አይቶ እንግዲህ ተቆጥቶ ልጁን ሲሰቅሉት ነጎድጓድ መልቀቁን የአብ ቁጣ ነው። ጅራፉ ጩኸቱ፣ ጅራፉ የጌታ መገረፉ ነው። ስለዚህ ጌታ ሲገረፍ አብ መጮሁ ነው ነጎድጓዱ፣ ጩኸቱ፣ ድምፁና ግርፋቱ ማለት ነው። እንዳየነው ነው። ሙልሙል የምንላትም የህብስቱ የቅዱስ ስጋው ምሳሌ ነች። ችቦም እንግዲህ የማብራቱ በታቦር ተራራ መለኮት አበራር የብርሃኑ ምልክት ነው። እንግዲህ ልብሱ ጻዕዳነቱን ማመልከት ነው፣ የእግዚአብሔር ልጅ መሆኑን የገለጸበት ጌታችን መድኃኒታችን። እንግዲህ ፈቃዱ ከሆነ ያን ጊዜ እንገናኝ ይሆናል። አልሆነ እንደው የዓመቱንም ነገር ብዙዎችን እንግዶችንም ጋብዘን ልንመካከር ልንማማር እንመጣለን። ግን ሱባኤዋ ትለቅ፣ ሱባኤ ያዙ እናንተም ነው መልእክታችን። በውዳሴ ማርያም በቅዳሴ ማርያም ታልሆነ ላንገናኝ እንችላለን ይህችን ጾሟን። እና ቅዳሴው ራሱ ቅዳሴ ማርያም ነው። በዚህ በጾመ ፍልሰታ የሚቀደሰው ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ፣ ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ። እንግዲህ እንደ ቅዳሴ ማርያም የሚጣፍጥ ቅዳሴ የለም። ቅዳሴ ሁሉ ቅዳሴ ነው፣ ግን ቅዳሴ ማርያምን ያህል የለም። በዚህች በፍልሰታ የሚቀደስ ቅዳሴ ማርያም ነው። አደራችሁን አንዲትን ቀን እንዳትቀሩ። አባቶቻችን ቤታቸውን ትተው፣ ሐዋርያት ትተው ወጥተው ሱባኤ እንደያዙ አንድ ላይ ተከተው፣ አባቶቻችንም ቤታቸውን ትተው ወጥተው በየእናቶቻችን አባቶቻችን በየቤተ ክርስቲያኑ ቅጽር ተጥለው ነው እየተኙ፣ እንግዲህ መንገድ ላይ እየተኙ። ይሄ ለወግ እንደሚሄዱ እንደሚጋፋው ሐሜት እንደሚጥለው አይደለም። ከልባቸው ዓለምን ዘግተው በበዓታቸው እንዳሉ ነው የሚጾሟት። ቅዳሴ ኪዳን አያልፋቸውም። ቀሳውስቱ፣ ካህናቱ፣ ሊቃውንቱ ሌሊቱን በሰዓታት ነው የሚያነጉት። ሌሊቱን በሰዓታት ያድሩና የሰዓታት ማሳረጊያ መፈጸሚያ ምንድነች? ጸሎተ ኪዳን ነች። ጸሎተ ኪዳን የግንዘቱ ጸሎት ነች። በትንሣኤ ሰሞን ያየናት ይመስለኛል። እና ጸሎተ ኪዳን ላይ እንኳን ብትደርሱ ባትችሉ ቤት ብታድሩ ሰዓታቱን እንግዲህ ማንም ላይ ደርሶ ይችላል ጨዋው። ግን አባቶች ሲያደርሱ ስለሚያድሩ ግድ የለም። ኢትዮጵያ የተባረከች ተጠብቃ የምትኖር በሱ ነው። ጠዋት በቻላችሁ ሰዓት 11 ሰዓት ተነስታችሁ ለኪዳን ድረሱ። ኪዳን አድርስ የትም ድረስ የሚሉ አባቶቻችን በብዙ ምክንያት ነው። የሰዓታት ማሳረጊያ ሆና ነው ኪዳን የምትቀርበውና ኪዳንን ያደረሰ ቆሞ እንግዲህ አይወድቅም ወድቆ ማለት ነው። ከኪዳን ቀጥሎ ስብሐተ ነግሁን ቅዳሴውን ተሳተፉ። ዜማው አጥንትን የሚያረሰርስ እንዲሁም መብርሃን ምስጋናው እኔ እንዲህም ብዬ የምናገረው አይደለም። ለማየት ያብቃን ያድለን። በስደት ያለንን እመብርሃን ታስበን እንግዲህ ከዚህ በቃልም ይሁን በጸሎት በመተሳሰብ ያለንን ጥቂት ያለንን በማካፈል አያቶቻችን፣ እናቶቻችን፣ ልጆቻችን ይቆርቡ ዘንድ መቁረቢያ ልብስ በመግዛት ለቤተ ክርስቲያን አስራት በማውጣት የቻልነውን ነገር ጧፍ፣ ሻማ፣ ዕጣን በመላክ በማስገባት ጥቂት ነገር መቋሚያም ይሁን ልብሰ ተክህኖንም ይሁን እንደው የቻልነውን መጽሐፈ ኪዳኑንም ይሁን ተአምሩንም ይሁን ይህን ሁሉ ለቤተ ክርስቲያን በመላክ ከበረከቷ ልንካፈል እንችላለን። በስደት ያለን ደግሞ መቼስ እንግዲህ እንዳለን አንዱ ዓይኑ አንዱ ጆሮ ነው፣ ለሁሉ ሁሉ አልተሰጠውም እና እንግዲህ እዛ ያሉት ያስቀድሱ ዘንድ ወንድሞቻችንን እህቶቻችንን ጨቅጭቀን በመላክ ሂዱ፣ ቁረቡ፣ አትፍሩ እያልን በመላክ የደረሱትን እናቶቻችንን፣ አክስቶቻችንን፣ አጎቶቻችንን ጥቂትዬ ያለችንን በማካፈል መቁረቢያ ልብስ በመግዛት ቆርበው ሲመጡ እንግዲህ የሚፈስኩበት እንደው ምስሩንም ሽሮንም ምኑን በማሟላት መቼስ እህቶቼ እንግዲህ በየአረብ ሀገራቱ ያላችሁ ስራችሁን የማውቀው ነው ያደግኩበት ስራችሁን የምናውቅ እግዚአብሔር የሚያውቀው ነው። እግዚአብሔር አምላክ የልፋታችሁን ዋጋ ይስጣችሁ። ለፍቶ መና ከመቅረት ይሰውራችሁ፣ ይሰውረን፣ ክፉዎችን ያሳፍር፣ እኛን እግዚአብሔር አምላክ ይጠብቀን፣ ይባርከን። እንግዲህ እንዳትረሱ ለማለት ነው። ፍልሰታ ደርሳለች፣ እንኳን ደስ ያለን። እንዲያ ነው። ሌላው እዚሁ ነሐሴ 12 ላይ ታላቅ ንጉሠ ነገሥት ዳግማዊ ሚኒሊክ እምዬ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ውሉደ ሰሎሞን ወሳባ እንግዲህ ብእሲቱ ለምኒልክ ባለቤታቸው እቴጌ ፀሐይቱ ንግሥተ ነገሥታት ዘኢትዮጵያ በደብረ መዊ የተወለዱት በቡሄ ቀን በነሐሴ 12 ነው። ሁለቱም በነሐሴ 12 በነሐሴ 12 ቀን ነው የተወለዱት። የእነርሱንም ታሪክ እንግዲህ በዕለቱ እግዚአብሔር እንደፈቀደው እንመጣበታለን። የብዙ የታላቅ ታሪክ ባለቤት ናቸው። እግዚአብሔር አምላክ መንግሥተ ሰማያትን ያዋርሳቸው። የሰሩት ቤተ ክርስቲያናት፣ የሰሩት ስራ ሁሉ መንግሥተ ሰማያት የሚያገባቸው ነው። መዊያቸው፣ የሀገር ፍቅራቸው፣ ሃይማኖታቸው፣ ጥንካሬያቸው፣ ጥበባቸው ይደርብን። አሜን። እንግዲህ ጾመ ፍልሰታ ነው እንዳልን፣ ፍልሰት ማለት መነቀል፣ መውጣት፣ ስደት፣ መፍለስ ማለት ነው። ፍልሰታ በነሐሴ 16 ቀን እመቤታችን ቅድስት ድንግል ማርያም ከመቃብር ተነስታ ወደ ሰማይ የመውጣቷ የማረጓ በዓል ነው ማለት ነው። ፍልሰታ ለማርያም፣ ፈለሰ ስንል ተንቀሳቀሰ፣ ከነበረበት ቦታ ተነስቶ ቦታ ቀየረ፣ ተሰደደ፣ ፈለሰ ማለት ነው። ስደተኞች ስንባል ዛሬ ፈላሻ፣ ፈላሻ፣ ፈላሲያን ልንባል እንችላለን ማለት ነው። ፈልሰናል፣ ከነበርንበት ቦታ ፈልሰን ፈሰን ነው ያለን በዓለም ዙሪያ ተበትነን ኢትዮጵያውያን። እመቤቴ ትሰብስበን። እንደው እመብርሃንን ገሏን ጥሎ ሊያቃጥል ሲል ወደ ተሻለ ወደ ገነት ያስገባትም አምላካችን እኛንም ወደ ተሻለ ወደ ሀገራችን እንደው ይሰብስበን። እመቤቴ ትሰብስበን፣ ፈልሰን አንቅር። አሜን። እና የፍልሰታ ጾም ከነሐሴ 1 እስከ 15 ያለው ነው። ጾሙ በፍትሐ ነገሥት እንዳልነው በአንቀጽ 15 ከተዘረዘሩት ከሰባቱ አጽዋማት አንዱ ነው። ጾሙ ከፍቅር ጋር የሚጾም ስለሆነ ልጆችም ወላጆችም የሚጾሙት በጉጉት ነው ማለት ነው። ኢዮአስ ምዕራፍ 1 ቁጥር 13፣ ምዕራፍ 14 ቁጥር 2 እንዲሁም 15 ላይ እናገኘዋለን። ወላጆች ከባድ ምክንያት ካልገጠማቸው በስተቀር ከአልጋ ወርደው ከመሬት ላይ ተኝተው ወይም ከቤታቸው ወጥተው በቤተ እግዚአብሔር ዙሪያ ማረፊያ አሰናድተው ከነሐሴ 1 እስከ 15 ድረስ ጥሬ በመብላት፣ ውሃ በመጠጣት፣ ሌሊት በሰዓታት ቀን በጸሎት ውዳሴ ማርያም ቅዳሴ ማርያም በመስማት ቅዳሴ በማስቀደስ በምጽዋት ከፍተኛ በሆነ ስርዓት ይጾሟታል ማለት ነው። ልጆችም ቢሆኑ ረሃብ ሳይሰማቸው ውሃ ጥም ሳያሸንፋቸው ከ7 ዓመት ዕድሜ ጀምሮ ያሉ ወንዶችም ሴቶችም ሕፃናት እየጾሙ ይቆርባሉ ማለት ነው። በመጨረሻም ነሐሴ 16 ቀን በስነ ስርዓት ያከብሩታል። እንግዲህ ውዳሴ ማርያም ትርጓሜ ይሰማል። በዚህ በፍልሰታ ቅዳሴ ማርያም ነው ቅዳሴው። ነሐሴ 1 እስከ 16 ቀን የሚጾመው ጾመ ፍልሰታ ለማርያም ማታ ማታ በሚዜመው የማርያም መዝሙሮች በተባሉ የታጀበ ነው። እያንዳንዱ ቤተሰብ ራት ከበላ በኋላ ወደ መኝታ ከመሄዱ በፊት የማርያም መዝሙሮች፣ የመላእክት፣ የቅዱሳን፣ የጻድቃንና የሰማዕታት ውዳሴዎችንና ምህላዎች ሁሉ የሚቀርቡበት ነው። አሁን እስኪ አንድ ዜማ፣ የዜማው ግጥም ምስጢራዊነት አለው እንደምናውቀውና የዜማ ጸጋ እንኳን የለኝም። እንደው በግርድፉ ስንኙን ልበልላችሁ። እኚህ ታላቅ ሊቅ አፈወርቅ ተክሌ የቅኔና የድጓ መምህር ናቸው። ከጻፉት እንግዲህ ጽሑፍ ላይ ነው። ግጥሙ ምን ይላል? ለአብነት ያክል ማለት ነው። ከማርያም መዝሙር፦ ኦ ማርያም እለምንሻለሁ ባሪያሽ፣ አንድ ጉዳይ አለኝ የማጫውትሽ፣ የዲያብሎስ ፊቱ መራራ ነው አሉ፣ ከጌታ አማልጂኝ እግዝእተ ኩሉ። በምሳሌያዊ ዘይቤም የሰው ልጅ ስነ ምግባር ተገምግሞ ምክር ይሰጣል። ከሁሉ ሁሉ ጤፍ ታንሳለች፣ ገለባ ይዛ ትነሳለች፣ ከዚያች ጤፍ የአዳም ልጅ ሁሉ አትስነፍ በማለት አምላክ ምሕረቱን እንዲልክ ይለመናል። ከነሐሴ 16 እስከ ነሐሴ 21 ቀን ደናግል ሴቶች የሚያከብሩት አሸንዳ የሚባል ባህል አለ። እንግዲህ እንደምናውቀው አሸንዳ የሚባል ሳር አይነት ቅጠል ቀጭን ሆኖ ረጅም ሲሆን ቅርጹ ሬባት አይነት ሊነቅሉት ቅርጹ ሬት አይነት ሲነቅሉት ስሩ ነጭ ዛጎል የሚመስል ነው። በልዩ አሰራር ሰርተው በቀሚሳቸው ላይ ይታጠቁታል። በአብዛኛው በአሁን ሰዓት ሰሜን ኢትዮጵያ በትግራይ ነው የሚከበረው። እንግዲህ በአንዳንድ የአማራ ክልሎች የሚከበራል። በአሁን ሰዓት በቀሚሳቸው ላይ የሚያምር አሰራር ነው ሰርተው የእመብርሃንን ዕርገት አስመልክተው ነው ቀሚሳቸው ላይ ይታጠቁታል። እንደ ዘርፍም ሆኖ ወደ ታች ይወርዳል። በሚጫወቱበት ጊዜ ዙሪያው ሲነሳ ክንፍ ይመስላል። በዚህ አይነት ስርዓተ በዓሉን ሲያከብሩ ይኖራሉ። በተለይ በገጠር ላሉ ሴቶች፣ ሕፃናት፣ ቆነጃጅት ልዩ በዓላቸው ነው። ሲዘፍኑ ዙሪያው የመነሳት ሁኔታ መላእክት እመቤታችንን ሲያሳርጉ ክንፍ ለክንፍ ገጥመው ማመስገናቸውን እልል ማለታቸውን ያመለክታል ማለት ነው።
ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3፣ ዘፍጥረት ምዕራፍ 28 ቁጥር 12 ተመልከቱ። መሰረቱ ዘፍጥረት ምዕራፍ 3 ቁጥር 7 ላይ ያለው ነው። የእመቤታችን ትንሣኤና ዕርገት አስቀድሞ በነቢያት እንዲህ በማለት ተነግሯል። መሰረቱ በመዝሙር 131 ላይ ያለው ነው። ይኸው አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚለው ሲሆን ጌታችን ከተነሳ በኋላ እመቤታችን ደግሞ እንደምትነሳ እንደ ሌሎች ሰዎች ትንሣኤ ዘጉባኤን የማትጠብቅ መሆኑን ያመለክታል። መቅደስ የተባለ የጌታችን ስጋ ሲሆን ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ እንደተጠቀሰ የመቅደሱ ታቦት ደግሞ ማነች ማለት ነው? እመቤታችን ቅድስት ድንግል ማርያም ነች ማለት ነው። እና እመብርሃን እመቤታችን ቅድስት ድንግል ማርያም እግዝእተ ኩሉ የምህረታችን መገኛ እንደኛ ከሞተች በኋላ ስጋዋ በስብሶ ፈርሶ አይቀርም። ትንሣኤ ዘሙታንን ዳግም ምጽአትን አትጠብቅም፣ እዚያው አስነስቷታል ማለት ነው። ይህም በማመልከት እንግዲህ አሸንዳን የምታውቁ ቅጠሉን አገልድመው እዚህ ጋር በመስመር በመስመር ሆኖ እየዘለሉ ሲጨፍሩ መላእክት እመብርሃንን ሲያሳርጉ የተሰማቸውን ደስታ ያመለክታል ማለት ነው። ታቦት የተባለች እመቤታችን ነች። ታቦት ዘዶር እንተ ይእቲ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም እንዲል ማለት ነው ቅዳሴ። ዘጸአት ምዕራፍ 25 ቁጥር 21 ላይ፣ ዘሁልቁ ምዕራፍ 7 ቁጥር 89፣ ራእይ ምዕራፍ 11 ቁጥር 19 ላይ ሁሉ ይህን ልናነበው እንችላለን። እንግዲህ ሶሎሞንም የእመቤታችን ትንሣኤና ዕርገት በክረምት ማብቂያ ወራት እንደሚሆን ተናግሮ ነበር። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ ዝናብም አለፎ ሄደ ሲል በታላቅ ምስጋናው በምስጋና መጽሐፉ ሊቁ ጠቢቡ ሰለሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 እና 11 ላይ በክረምት ማብቂያ ወራት እንደሚሆን የእመብርሃን ትንሣኤና ዕርገት ጽፎልን ነበር ማለት ነው። እንግዲህ በቤተ ክርስቲያናችን እንደሚተረከው እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያት አስክሬኗን ሊቀብሩ ወደ ጌቴሴማኒ ይዟት ሲሄዱ አይሁድ በታተኗቸው። በዚህ ጊዜ መላእክት የእመቤታችንን አስክሬን ወስደው በገነት አኑሮታል። በስምንተኛው ወር በነሐሴ 14 አስክሬን እንደገና ከጌታ ተቀብለው በጸሎትና በምህላ ቀበሯት ማለት ነው። በዚህ የቀብር ስነ ስርዓት ከ12ቱ ሐዋርያት በዚህ ጊዜ እንግዲህ አንድ ጠብደል የሮማዊ ወታደር ልከው አይሁድ ምቀኞችም አይደሉ ገልብጠው እንግዲህ በሬሷን ከእጃቸው ላይ ገልብጠው ብለው ልኮት ሊገለብጠው ገና እንዲህ ሲል የእመብርሃንን የቅድስት ድንግል ማርያምን ስጋ እንዲህ ብሎ ስለነካ ከፈኗን ገና ስለነካ ተሸክሟት ሲሉ ቃሬዛውን ቅዱስ ገብርኤል ተናዶ እጆቹን ቆርጦታል ማለት ነው። እመብርሃን ግን አዛኝት ነች፣ ለሁላችን አዛኝ ነችና እንግዲህ ለበደሉንም ይቅር እንደምንል አይደለም እሷና ልጇ የሚያስተምር የእሷ ደግሞ ይብሳልና ተውተው የለም መልስለት ብላ ልጇን ጴጥሮስ ተናዶ ሊይዙት ከመጡት ወታደሮች የአንዱን ጆሮ ጎምዶ ቢቆርጠው ጊዜ እንደተካለት እሷም ተው መልስለት ተካለት ብላ ቅዱስ ገብርኤልን ስላዘዘችው እዛው ጋር መልሶ ተክቶለታል ማለት ነው። ደንግጦ ቀርቷል። ያምናል መቼስ እና ስለዚህ ቶማስ አልነበረም። አሁን እሷን ግን ወስደው በጸሎትና በምህላ በቀበሯት ጊዜ በቀብር ስነ ስርዓቷ ላይ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። ቶማስ ያኔም ጌታችን ሲገለጽላቸው አላየም። ከዚያ በኋላ ነው እንግዲህ ተገለጸልን ሲሉ አላምንም፣ እኔ ካላየው ቁስሉን ካልዳሰሱ አላምንም ካለ በኋላ ነው መጥቶ ዳስ ብሎ ዳሶ ባመነ ጊዜ ሲፈራ እንግዲህ ችግር የለም ግን ሳያዩ የሚያምኑ ብፁዓን ናቸው ያለው ቶማስ አገረ ስብከቱ የት ነው? ህንድ ነው። ስለዚህ እዚያ ነበርና አላየም የእመብርሃንን እንግዲህ ቀብሯ ላይ አልነበረም ማለት ነው። ከዚያ በተቀበረች በሶስተኛው ቀን እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህ ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት ተናዶ ከደመናው ሊወረወር በቃ ወርዶ ሊጣል ቃጣው። በዚህ ጊዜ እመቤታችን ቶማስን አጽናናችው፣ ከእርሱ በቀር ትንሣኤዋን ሌላ እንዳላየ ነገረችው። ለምስክር እንዲሆነው ሰበኗን ሰጥታው አረገች። ሰበነ ማርያም ማለት ነው። ዛሬ ዲያቆናት፣ ካህናት መጾር መስቀሉን ይዘው እንዲቆመው ስታዩ መጾር መስቀሉ ላይ የምትታሰር ጨርቅ አለች አይደለም? ሰበነ ማርያም ማለት እሷ ነች። የማርያም ሰበን፣ የማርያም መቀነት፣ በሰማይ ቀስተ ደመና ስና የማርያም መቀነት የምንላት እሷ ነች። የኛ ሰንደቅ ዓላማ እንግዲህ ቅዱስ ሰንደቅ ዓላማችን አረንጓዴው፣ ቢጫው፣ ቀዩ በኖህ ጊዜ እግዚአብሔር አምላክ በሰማይ የተከላት ሰንደቅ ዓላማችን የማርያም መቀነት የምትባል ለዚህ ነው። ሰበነ ማርያም መቀነተ ማርያም ማለት ነው። እንግዲህ እሷን ለቶማስ ሰጠችው እና ቶማስ ወደ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም አውቆ ምስጢሩን ደብቆ ሞት በጥር ቀብር በነሐሴ፣ ሞት በጥር በነሐሴ ቀብር አላቸው። ለማሳየት መቃብር ሲከፍቱ አጧት። በዚህ ጊዜ እመቤታችን ተነስታ አድርጋለች ብሎ ተረከላቸው። ለምስክር የሆነ በላይ የሰጠችውንም ሰበኗን አሳያቸው። ሰበኗን ቆራርጠው ለበረከት ተከፋፍለው ወደ የሀገረ ስብከታቸው ተበታትኗል። በዓመቱ ቶማስ ትንሣኤሽን አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ቀን ጀምሮ ሱባኤ ገቡ ማለት ነው። በነሐሴ 16 ቀን ጌታ እመቤታችንን አምጥቶ እንድትገለጥላቸው አደረገ። በዚህ ዕለት ጌታ እመቤታችን ድንግል ማርያምን እንደ መንበር፣ ቅዱስ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሰራዬ ዲያቆን አድርጎ ጌታ ራሱ ቀድሶ ሐዋርያትን አቁርቧቸዋል። እስኪ እልል በሉ። ክብር ምስጋና።
አሜን። ክብሩ ይስፋ እግዚአብሔር፣ ክብሩ ይስፋ ለመድኃኔዓለም ይህን ሁሉ ላደረገ። እናታችን እመቤታችን እናቱ ቅድስት ድንግል ማርያምም ትክበር ትመስገንልን። እና እመቤታችን ድንግል ማርያም በልጇ በኢየሱስ ክርስቶስ እጅ ቆርባለች ማለት ነው። ሐዋርያትም የእመቤታችን ድንግል ማርያምን ትንሣኤዋንና ዕርገቷን ስላዩና ጌታም ቀድሶ ስላቆረባቸው በጣም ደስ አላቸው። ወንጌለ መንግስቱን በዓለም ዙሪያ ሲሰብኩ ስለ እመቤታችን ድንግል ማርያም ትንሣኤና ዕርገት ለምእመናን ሁሉ አስተማሩ ማለት ነው። ይህ ነፍስን በሐሴት የሚሞላ ነፍስን የሚያለመልም ስሟ መድኃኒት ስሟ ሲጠራ ደስ የሚል እመቤታችን ስለ እርሷ ሳወራ አይደለምና ስጋ ነፍስ አይደክማትም። እንግዲህ ከድካም ሁሉ መዳኛችን ጽናታችን ነች። ይቅር በሉኝ ደከመኝና ነው ቁጭ ያልኩኝ። ዛሬ ስለደከመኝ ነው ብዙ ቆሜ ብዙ ስራ ላይ ውዬ ነው። ለማንኛውም ይቅር በሉኝና እዚሁ ቁጭ ብዬ ልቀጥል ነው እና እጅግም ደስ የሚል ነው። እመቤታችን ድንግል ማርያም ትንሣኤና ዕርገት ለምእመናን ሁሉ አስተማሩ። እንግዲህ ሱባኤ ይዘው ነው አባቶቻችን ይህን ሁሉ የሚያዩ፣ ይህን ሁሉ በአካል ማየት ይቻላል። የሱባኤ ጥቅሙ ይህ ነው። የተመስጦ የንስሐ ጥቅሙ ይህ ነው። የስጋው ደግሞ ምስጢር ይህ ነው። እንግዲህ ሰው በተመስጦ ሲመላለስ በንስሐ ሲሆን ዝም ሲል ይችን ከንቱ ዓለም ሲዘጋት ብዙ ምስጢር ነው የሚገለጽለት። እማየው የለም ምስጢረ ምድር ምስጢረ ሰማያትንም ያያል እንደ እግዚአብሔር ፈቃድ። እመብርሃን ስትወድህ እማታሳየን የለም። ስለዚህ እንግዲህ ይህን ሱባኤ ተጠቅመን ያለንን ጥያቄ ሁሉ እንጠይቃት ማለት ነው። ያለንን ጥያቄ ሁሉ እንጠይቃት፣ ትገልጽልናለች ማለት ነው። ገላጺት ሆነች እመብርሃናችን። እና እመቤታችን ቅድስት ድንግል ማርያም በዚህ ዓለም 64 ዓመታት ኖራለች። በሰው ስጋ እንደኛው ተመላልሳ ምስኪን እመቤት እናትም ገረድም ማርያም ልጇን ይዛ ስትንከራተት ስደተኛይቱ ማርያም፣ ስደተኛይቱ ማርያም በግብፅ አድርጋ ኢትዮጵያ የተሰደደች ልጇን ይዛ ስትንከራተት ታጠጣው ውሃ አጥታ የተጨነቀች አሳዳጆቿ የበዙ ምቀኞቿ የበዙ ገና ሳትወለድ በእናቷ ማህፀን ሳለች የሚመቀኙባት እንደ አይሁድ የሚፈሯት ማርያም ድንግል ማርያም ብርሃነ ዓለም ብርሃናችንን መድኃኔ ዓለምን የወለደችልን ማርያም እንግዲህ የሁላችን መድኃኒት በዚህ ምድር ላይ 64 ዓመታት ኖራለች ማለት ነው። ጸጋ በረከቷ ምልጇ ረድኤቷ አይለየን፣ እመብርሃን ትየን ይቅር ትበለን ታስብለን እና 64 ዓመት ማለት ነሐሴ 1 ቀን ሱባኤ ያዙ እንዳልን አባቷ ቅዱስ ሐናና እናቷ ቅድስት ኢያቄም እና በነሐሴ 7 ቀን 5484 ዓመተ ዓለም በዘመነ ዮሐንስ ረቡዕ ዕለት ተጸንሳ ግንቦት 1 ቀን በ5485 ዓመተ ዓለም በዘመነ ማቴዎስ ቅዳሜ ዕለት ተወለደች ማለት ነው። እመቤታችን ቅድስት ድንግል ማርያም በተወለደች በ63 ዓመቷ ከ3 ወር ከ26 ቀን በ5549 ዓመተ ዓለም እሁድ ዕለት አረፈች። ይህን በዓመተ ምሕረት ስናሰለው መች ነው ማለት ነው? በ49 ዓመተ ምህረት እሁድ ዕለት አረፈች ማለት ነው። ከዮሐንስ ቤት ኖራ ኖራ የእመቤታችን ዕድሜ 64 መሆኑን ሊቃውንት በአርእስተ አበው ቁጥር ይመስሉታል። ይኸውም ከአዳም እስከ ኖህ 10 ትውልድ፣ ዘፍጥረት ምዕራፍ 1 እስከ ፍጻሜው እናንብበው። አንደኛ ዜና መዋዕል ምዕራፍ 1 ከቁጥር 1 እስከ 4 እናንብበው። ከሴም እስከ ታራ 10 ትውልድ፣ ዘፍጥረት 11 ቁጥር 10 እስከ 17 የተጻፈው ማለት ነው። ኤልያቂምንና እመቤታችንን ሲጨምር ደግሞ 44 ትውልድ ይሆናል ማለት ነው። ሀተታውን ከትርጓሜ ወንጌል ተመልከት። አባ ኤፍሬምም ውዳሴ ማርያምን ሲደርስ 64 ማድረጉ በዕድሜዋ ልክ ወስኖ ነው ማለት ነው። ይህ በሕይወተ ሥጋ የነበረችበት ነው። ካረፈች በኋላ ደግሞ አስክሬኗ በገነት በዕፀ ሕይወት ስር የነበረው ከጥር 21 እስከ ነሐሴ 15 205 ዕለታት ይሆናሉ ማለት ነው። ላይ 63 ዓመቷ ከ3 ወር ከ26 ዕለት መጥቶ አልነበረም? እዛ ላይ 205 ዕለታት ቀናት ስንጨምር 64 ዓመቷ መላ ማለት ነው። ይኸውም ክርስቶስ ከተወለደ እስከ ዓለም ፍጻሜ 2500 ዘመን ምሳሌ ነው ማለት ነው። 250 ዓመታት 205 ቀናትን በዕፀ ሕይወት ዛፍ ስር መቆየቱ አስክሬኗ ክርስቶስ ከተወለደ እስከ ዳግም ምጽአት እስከ ዓለም ፍጻሜ 2500 ዓመት የመሆኑ ምሳሌ ነው ማለት ነው። አሁን ስንት ዓመተ ምህረት ላይ ነው ያለነው? 2012። ከጌታችን ልደት በፊት የነበረው ዓመት ስንት ነው? ስንት ነው ዓመተ ፍዳው? ዓመተ ዓለም ስንት ነበር? 5500። 5500 ላይ 2012 ስንጨምር ስንት ይመጣል? 7512። ለምድር ፍጻሜ ስንት ቀናት ስንት ዓመታት ቀሩት ማለት ነው? 7512 ሲቀነስ 8000 ስንት ነው? 7512 አለን አይደለም? ስለዚህ 498 ዓመታት ቀርቷታል ማለት ምድር ልታበቅ አለቀ። ሚሊዮን ዓመት Big Bang ምን የሚሉን እንዳለ ሳይንቲስት ውሸት ጨንቋቸዋል። ገና ካሁኑ ጨንቋቸዋል። ይገቡበት አጥተዋል። ስለዚህ ከ498 ዓመታት በኋላ ምድራችን አበቃች፣ የለችም ማለት ነው። ፍርድ ይሆናል ማለት ነው። እግዚአብሔር ይመጣል ማለት ነው። ይህ የለም ብሎ የተላገዱበት፣ ይህ በስሙ የተዘባበቱበት፣ ይህ ልጆቹን ያረዱበት አምላክ ይመጣል ማለት ነው። ኃጥአንን በግራው ጻድቃንን በቀኙ ያቆማል ማለት ነው። የሰው ልጅ ሁሉ እንደየእጁ ስራ ዋጋውን ይቀበላል፣ ይፈረድበታል። ስለዚህ ወዮ ማን ነው የሚድነው? ማን ነው ያችን ቀን የሚችላት? ካሁኑ እንግዲህ የጭንቅ መጀመሪያ ነው ብሎ በምናየው ምሳሌ በምናየው ምልክት ካሁኑ ጨንቆናል፣ ካሁኑ ጠቦናል፣ ካሁኑ ከብዶናል። እንግዲህ በዚያን ዘመን ለምትወልድ ወዮላት። በዚያን ዘመን መሃኖች የታደሉ ናቸው። ወላድ በመሃን ትቀናለች፣ ልጆቼን የት ላግባቸው ትላለች። ልጆቹ ፊት ሚስቱ የታረደችበትን ሰው አስቡት። አሁን ምን አይነት ዘመን እየመጣ እንደሚመጣ አስቡት። ገና ይከፋል። ልጅ ወንድ ልጅ ከነንጥልጥሉ ወልደህ፣ ወንድ ልጅ ከነንጥልጥሉ ወልደሽ ገረድ ሆነህ ገረድ ሆነሽ ለፍተን ለፍተሽ አሳድገን ከዚያ በኋላ ሴት ነኝ ሲል በ18 ዓመቱ ትምህርት ቤት ይማር ብለን ልከነው ተመልሶ መጥቶ በቃኝ ወንድ መሆን አልፈልግም ሴት ነኝ ካሁን በኋላ የሚልበት ዘመን ላይ ነው ያለነው አሁን። ሲቀጥል ደግሞ ምን አይነት ዘመን እንደሚመጣ እናየዋለን ማለት ነው። አባት ልጁን ደፈረ ብለን አይደለም ያዳነቅነው፣ ልጅ አባቱን ደፈረው፣ ወንድ ልጁ በኩሩ አባትየውን ደፈረው የሚል ዘመን እየመጣ ነው ማለት ነው። ገና አሁን ላስበውም የማልችለውም የማልፈልገውም ብዙ አይነት ክፋት እየመጣ ነው። እግዚአብሔር አምላክ ከዚህ ሁሉ ይሰውረን። በመጨረሻው ቀን ምን እየሆነ ነው? አሁንም ዘመን ምን እየሆነች ነው እየመጣች ያለችው የሚለውን እንዳለን ጾማን አስቀድመን ነው መብርሃንን ብዙዎችን ሊቃውንትን ብዙዎችን አዋቆችን ክቡራን እንግዶችን እየጋበዝን እንማማራለን እናያለን ማለት ነው። ቸር ያቆየን። ሰላም እግዚአብሔር ይብዛላችሁ። እስከዛ አሁን የመብርሃንን ነገር የምናወራ እቺን ጾም ተጠቅመን እንማር ዘንድ ከዚህ ሁሉ ክፉ ነገር ትጠብቀን ዘንድ ክፉ አታሰማን ዘንድ ነውና እመብርሃንን እንለምናት፣ በጎን ታሳየን ዘንድ ይቅር ትለን ዘንድ ቁርባን የምንቀበል ዘንድ ታበቃን ዘንድ ማለት ነውና ስለዚህ እስከ ዓለም ፍጻሜ ያለውን 2500 ዘመን ምሳሌ ነው። በዕፀ ገነት ስር 250 ቀናት መቆየቷ 200 የ2005 ዕለታት የ500 የሚያሳየው ኢየሱስ ክርስቶስ እንደተነሳ ድንግል ማርያም እንደተነሳች 2500 ዘመን ሲፈጸም የአዳም ዘር ሁሉ እንደሚነሳ የሚተነብይ ምሳሌ ነው ማለት ነው። እስከ ዛሬ የሞቱት ሁሉ አባቶቻችን አያቶቻችን ሳይቀር ይነሳሉ ማለት ነው። መዝሙርና ምስባኮቹን እኔ ከነሐሴ 1 ቀን እስከ ነሐሴ 7 የሚባል መዝሙር ዮም ንወድሳ ለማርያም ነው እንዳልል ዜማ ጸጋ አይደለም፣ ዜማ አልችልምና ንባቡን ብቻ ነው የማነብላችሁ። ዮም ንወድሳ ለማርያም ይባላል። ከነሐሴ 1 እስከ 7። ዘቅዳሴው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 እስከ ፍጻሜ፣ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ ቁጥር 7፣ የሐዋርያት ሥራ ምዕራፍ 26 ከቁጥር 1 እስከ ቁጥር 24። ምስባኩ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ፣ መዝሙር 86:5 ነው ማለት ነው። ወንጌል የማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ ፍጻሜው ነው። ቅዳሴው ዘእግዝእትነ ማርያም፣ ቅዳሴ ዘእግዝእትነ ማርያም፣ ቅዳሴ ማርያም፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ ነው እንዳልነው ማለት ነው። ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ እያለ ካህኑ ይቀድሳል። ይህን ቅዳሴ ማርያምን የደረሰው እመብርሃን ባርካው ቅዱስ አባ ሕርያቆስ ናቸው ማለት ነው። አባ ሕርያቆስ እና ነሐሴ 5 ዕለት ግን የሐዋርያት መዝሙር ወይብሉ ኩሎሙ ነው የሚዘመር። ምንባብ ዘቅዳሴው ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 እስከ 29፣ ራእይ ምዕራፍ 12 ከቁጥር 1 እስከ 11፣ የሐዋርያት ሥራ ምዕራፍ 15፣ የሐዋርያት ሥራ ምዕራፍ 15 ከቁጥር 1 እስከ 13 ይነበባል ማለት ነው። ምስባኩ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። ንግሥት በወርቅ ልብስ፣ ንግሥት በቀኝህ ትቆማለች። በወርቅ ልብስ፣ በከበረ በወርቅ ልብስ ተከናንባ ንግሥት በቀኝህ ትቆማለች። ልጄ ሆይ ስሚ፣ ልጄ ሆይ እዪ አድምጪም የሚለው እንግዲህ የመዝሙር 44 ቁጥር 9 ነው ማለት ነው። ወንጌሉ ሉቃስ 11 ከቁጥር 27 እስከ 36 ነው። ቅዳሴው ቅዳሴ ማርያም ነው። እስከ 14 ድረስ ሌላ ቅዳሴ መቀደስ አይቻልም። ቅዳሴ ማርያም ብቻ ነው የሚቀደስ ማለት ነው። ከነሐሴ 8 እስከ 14 መዝሙሩ ዛቲ ይእቲ ማርያም ነው። ምንባብ ዘቅዳሴው ወደ ዕብራውያን ሰዎች ምዕራፍ 9 ቁጥር 9 እስከ 16፣ ሁለተኛይቱ ዮሐንስ መልእክት ምዕራፍ 1 ቁጥር 1 እስከ ፍጻሜው፣ የሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 15። ምስባኩ አዋልደ ንግሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት የቅድሙ መዝሙር 44 ነው። አሁንም ወንጌሉ ሉቃስ 1 ከ39 እስከ 55 ነው። ቅዳሴው ቅዳሴ ዘእግዝእትነ ነው። ነሐሴ 13 ደብረ ታቦር መዝሙሩ በበዓታ መንክረ ከሠተ በል ነው። በበዓታ መንክረ ከሠተ ነው። በቤተልሔም ስምዐ ኮነ አብ ይባላል። ምንባብ ዘቅዳሴው ዕብራውያን ምዕራፍ 3 ቁጥር 1 እስከ 19፣ ሁለተኛይቱ የጴጥሮስ መልእክት ምዕራፍ 1 ቁጥር 15 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 7 ከቁጥር 44 እስከ 55 ነው። ምስባክ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል መዝሙር 88 ቁጥር 13 ነው ማለት ነው። ወንጌሉ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 14 ነው። ቅዳሴ ዘእግዝእነ ይባላል። የዚህ ዕለት ደብረ ታቦር ዕለት ብቻ በነሐሴ 13 ቅዳሴ ዘእግዝእነ ይቀደሳል። እንግዲህ መለኮትነቱን የገለጸበት በዓል በመሆኑ ማለት ነው። ነሐሴ 15 ጉባኤ ሐዋርያት ይባላል። መዝሙር ተጋቢኦሙ በደመና ሰማይ፣ ተጋቢኦሙ በደመና ሰማይ ነው። እንግዲህ ምንባብ ዘቅዳሴው አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 19፣ የይሁዳ መልእክት ምዕራፍ 17 እስከ ፍጻሜው፣ የሐዋርያት ሥራ ምዕራፍ 1 ቁጥር 12 እስከ 14 ነው። ምስባክ ወትቀውም ንግሥት በል እንደ ቅድሙ ነው። መዝሙር 44 ከቁጥር 9 እና 10። ወንጌሉ የዮሐንስ ወንጌል ምዕራፍ 19 ቁጥር 25፣ 26 እና 27 ነው። የዚህን ዕለት ደግሞ ቅዳሴ ዘሐዋርያት ይቀደሳል ማለት ነው። ነሐሴ 16 በበዓታ መዝሙር እኅትነ ይብልዋ ወይኬልልዋ። ምንባብ ዘቅዳሴው ሮሜ 8 ከ31 እስከ ፍጻሜ ነው። እንዲሁም ሁለተኛይቱ ዮሐንስ መልእክት ምዕራፍ 1 ቁጥር 1 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 12 እስከ 15። ምስባኩ ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወረድአ እግዚአብሔር ፍጹመ መዝሙር 45 ቁጥር 5 ነው።
ወንጌሉ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 31 ነው። ቅዳሴው ቅዳሴ ዘእግዝእትነ ነው። ከነሐሴ 17 እስከ 20 መዝሙሩ ንዒ ርግብየ ሠናይት ነው። ነሐሴ 21 መዝሙር ይዌድስዋ ኵሎሙ ይባላል። በግምጃ ቤት ከነሐሴ 16 እስከ 21 መዝሙር ዐርጓ መላእክት ነው። ምንባብ ዘቅዳሴው አንደኛ ቆሮንቶስ ከምዕራፍ 11 ከ1 እስከ 11 ነው። እንዲሁም ራእይ ምዕራፍ 14 ቁጥር 1 እስከ 7 ይነበባል። የሐዋርያት ሥራ ምዕራፍ 1 ቁጥር 12 እስከ 14። ምስባኩ በጽሑ መላእክት ወቦሙ መዘምራን ማእከለ ደናግል ዘባጥያት ከበሮ ነው። ዘባጥያት ከበሮ በማኅበር ባርኮ ለእግዚአብሔር መዝሙር 67 ቁጥር 25 ነው። ወንጌሉ ወንጌለ ሉቃስ ምዕራፍ 1 ቁጥር 39 እስከ 56 ነው። ቅዳሴ ዘእግዝእትነ ወደ ቅዳሴ ማርያም እንመልሰዋለን ማለት ነው። ከዚያ በኋላ ንዑስ ክፍለ ዘመን ይባላል። ማኅበር እስከ አብርሃም ወይም ከነሐሴ 10 እስከ 28 ያለው ንዑስ ክፍለ ዘመን ነው የሚባለው። እንግዲህ በቀጣይ ጊዜ እንመለስበታለን። ረዘምን ደከም፣ እናንተንም እንዳላደክማችሁ በቀጣይ ተመልሰን እናየዋለን። ይህንን እንድናጣቅስ አሳምረው የጻፉልን እንግዲህ የደብረ ጽጌ ቅዱስ ዑራኤል ሊቅ መምህር አፈወርቅ ተክሌ ናቸው። መጽሐፈ መዝሙረ ማህሌት ወቅዳሴ በሚል መጽሐፋቸው እኒህ ሊቅ መምህር የቅኔ መምህር ናቸው። አፈወርቅ ተክሌ ይባላሉ። በደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ያገለግላሉ ማለት ነው። አዲስ አበባ እንደውም በዐቢይ ጾም በEOTC ላይ እንዲሁ ሲያብራሩ አይተናቸዋል። ድምፃቸው እውቀታቸው የመላ ለትውልድ የሚተርፍ ነው። ቃለ ሕይወት ያሰማልን፣ እሳቸውንም እግዚአብሔር ይስጥልን። እንግዲህ ሰማያን ወአንባቢ ያነበብሁ ጨምሬም ላብራራ የሞከርሁ እኔን ትንሹን ሰው እናንተንም ያዳመጣችሁ ጊዜያችሁን ሰውታችሁ የሰማችሁን ሁሉ እግዚአብሔር ይባርካችሁ። እግዚአብሔር አምላክ ከጾሙ በረከት ይክፈለን። እመብርሃን የምንፈልገውን ትግለጽልን፣ የልባችንን መሻት ትፈጽምልን። ሱባኤ ይዘን እንደ አባቶቻችን ምድርን ዘግተን ምድርን ችላ ብለን እንጾም ዘንድ ለነፍሳችን መዳን ቅዱስ ሥጋውን ክቡር ደሙን እንቀበል ዘንድ መልእክታትን እንቀበል ዘንድ ራእይም ሁሉ ጥበብ ይገለጽልን ዘንድ እመብርሃን እንደው እንደ ምሕረቷ እንደ ቸርነቷ እኛ የምንችለውን ሁሉ የአቅማችንን ሁሉ ትሰጠን ዘንድ ፈቃዷ ይሁንልን። አቡነ ዘበሰማያት እንበል። አመሰግናለሁ። ሰላም እግዚአብሔር ይብዛላችሁ። እንግዲህ መልካም ጾም፣ መልካም ፍልሰታ። እመብርሃን አትለያችሁ፣ አትለየን። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።